ብዙዎችን የሚያሳቅቀው መጥፎ የአፍ ጠረንን የሚፈጥረው ምንድን ነው? በግሪክ አፈ ታሪክ ውስጥ እጅግ አስፈሪ ባለብዙ ጭንቅላቱ አውሬ ሃይድራ ከባድ ከሆነው መጥፎ የአፍ ጠረኑ የተነሳ አፉ የሸተተው ሰው ሁሉ ሕይወቱ ያልፋል ይባላል። ሰላም ጤና ይስጥልን። የምንወዳችሁና የምናከብራችሁ የህርዳን ቲዩብ ቤተሰቦች፣ ዓለም ላይ የሚፈጠሩ አስገራሚ፣ አስተማሪ እንዲሁም ልብን የሚነኩ ታሪኮችን ዘወትር ወደ እናንተ እንዲደርስ ቻናላችንን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቪዲዮውን like በማድረግ ቤተሰብ ይሁኑ። ታዲያ ግን ቤተሰቦች፣ የዩቲዩብ መረጃ እንደሚያሳየን ከሆነ 87% የምትሆኑ ተመልካቾች ቻናሉን subscribe እንዳላደረጋችሁ ያሳየናል። Subscribe በማድረግ ጀምሩት። ምንም እንኳን ይህ የግሪክ አፈ ታሪክ የተጋነነ ቢመስልም አንዳንዶቻችን በተለይ ከእንቅልፍ ስንነሳ ባለን መጥፎ የአፍ ጠረን ወይም አንዳንድ ምግቦች የሚያመጡብን መጥፎ ጠረን ሳይረብሸን አንቀርም። መጥፎ የአፍ ጠረን ደካማ ከሆነ የአፍ ንጽህና አጠባበቅ በተጨማሪ በርካታ ምክንያቶች እንዳሉትም ባለሙያዎች ይናገራሉ። መጥፎ የአፍ ጠረን በሆድና በደም ዝውውር ስርዓት ውስጥ እንዲሁም የሳይንስ ችግር መኖሩንም ሊጠቁሙ ይችላሉ። በሰለጠኑ ሀገራት የትንፋሽ ናሙና በመውሰድ የችግሩ ምክንያት እስከ መለየትም ተደርሷል። የአፍ ጠረንን ከሚያበላሹ የጤና እክሎች መካከል አንዱ ከስኳር በሽታ ጋር የተያያዘ የጤና ችግርም ነው። የስኳር ህመም የሚከሰተው በሰውነት ውስጥ ያለ ስኳር ወይም ግሉኮስ ኃይል ለሚሰጠው የሰውነት ህዋስን ማግኘት ሳይችል ሲቀር እና በደም ዝውውር ውስጥ ሲበዛ ነው። በአንዳንድ ሁኔታዎች ደግሞ በሰውነታችን ውስጥ በቂ ኢንሱሊን ሳይኖር ሲቀር ወይም ኢንፌክሽን ሲያጋጥም ሰውነት ኃይል ለማግኘት ስብን ወደ ketones ይቀይራል። ይህ ketones ታዲያ ጠንከር ያለ ጠረን አለው። Ketones በደም ውስጥ ሲከማች በቀላሉ ሽታው በአፍ ጠረን በኩል ይወጣል። ይህ መጥፎ የአፍ ጠረን እንዲኖርም ያደርጋል። ታዲያ የስኳር ህመም ብቻ አይደለም በሰውነት ውስጥ የ ketone ምርት እንዲጨምር የሚያደርገው። አንዳንዶች ሰውነት ለመቀነስ የሚያደርጉት ጥረት በሰውነታቸው የ ketone መጠን ይጨምራል። ሰዎች ለረጅም ሰዓታት ያለ ምግብ ሲቆዩ ሰውነት በውስጡ ያለውን ስብ ወደ ኃይል ለመቀየር ketones ያመርታል። ከዚህ በተጨማሪ 5-2 የሚባለው በቀን ሁለት ጊዜ የመመገብ ጾም እንዲሁም በተመሳሳይ መርህ ላይ የተመሰረተ ነው። ሰዎች የሚወስዱትን የካሎሪን መጠን በመገደብ በቀን ሁለት ጊዜ ብቻ መመገባቸው ሰውነት ketones እንዲያመርት ይገደዳል። እንደዚህ አይነት የጾም ስልቶች ሰዎች ክብደታቸውን እንዲቀንሱ ቢያስችላቸውም ጾሙ የጎንዮሽ ችግር ማስከተሉ የማይቀር ነው። ከአንዱ በፍጥነት የሚታየው የጎንዮሽ ጉዳቱ መጥፎ የአፍ ጠረን ነው። የአፍ ጠረንን ከሚያበላሹ ሌሎች ምክንያቶች መካከል ሌላኛው ሽታ ያላቸው ባክቴሪያዎች ከመጠን በላይ ማደግ ነው። በአፋችን ውስጥ ለማጽዳት አዳጋች የሆኑና ባክቴሪያዎች ሊያድጉባቸውና ሊኖሩባቸው የሚችሉ በርካታ ቦታዎች አሉ። በተለይም ደግሞ የአፋችንን የኋለኛ ክፍልና ጉሮሮ አካባቢ ለዚህ ተጠቃሽ ናቸው። ጉሮሮ የምግብ፣ የፈሳሽና የአየር መተላለፊያ ቦታ ነው። አንዳንድ ሰዎች በጉሮሮ ውስጥ እባጭ ነገር ይፈጠርባቸዋል። በዚህ ምክንያት ጉሮሮ አካባቢ ምግብና ፈሳሽ ነገር በመጠራቀም መጥፎ ጠረን እንዲፈጠር ምክንያት ይሆናል። ባክቴሪያ እንዲሁ አፍ ውስጥ የሰውነት መቆጣት ሊያስከትል ይችላል። የቶንሲል ህመምና ከጥርስ ህመም ጋር ተያይዞ ፈሳሽ ነገር የሚቋጥሩ እባጮች መጥፎ የአፍ ጠረንን ይፈጥራሉ። የአፍ ጠረንን ምርመራ ሐኪሞች መጥፎ የአፍ ጠረን ናሙናን በመውሰድ የችግሩ ምንጭ ምን እንደሆነ በመለየት መፍትሄ ሊሰጡ ይችላሉ። ለምሳሌ Helicobacter pylori የተባለው ባክቴሪያ የሆድ መቆጣትን ያስከትላል። ሐኪሞች ለታካሚዎቻቸው ዩሪያ የተባለ ንጥር ከመስጠታቸው በፊትና ከሰጡ በኋላ የአፍ ጠረን ናሙናን በመውሰድ ምርመራ ያደርጋሉ። በምርመራቸው ከፍተኛ መጠን ያለው ካርቦን ዳይኦክሳይድ የሚያገኙ ከሆነ Helicobacter የተባለው ባክቴሪያ መኖሩን ያረጋግጣሉ። የሆድ መነፋትንና የሆድ ቁርጠትን የሚያመጡ የባክቴሪያዎች እድገት እንዲሁ የአፍ ጠረንን ሊያበላሹ ይችላሉ። በተመሳሳይ ሐኪሞች የሆድ መነፋትን የሚያስከትለውን ባክቴሪያ በሆድ ውስጥ እንደሚገኝ በምርመራ ካረጋገጠ የአፍ ጠረንን መለወጥ ምክንያትም ምን እንደሆነ ሊረዱት ይችላሉ። አንዳንዴ ሰዎች የራሳቸውን የአፍ ጠረን ሽታ ምን እንደሆነ ስለማይለዩ እርስዎ የጤና ችግር እንደሌለብዎ እርግጠኛ ከሆኑና የአፍ ጠረን የሚያሳስበው ከሆነ የራስዎን የአፍ ጠረን መፈተሽም ይችላሉ። የቆየ ልማድ የሆነው የመዳፍ መገጣጠሚያን በምላስ በመንካት ነው። ከዚያ እርጥበቱ እስኪደርቅ ጠብቀው ያሸቱታል። የአፍ ጠረኖ መጥፎ መሆኑ ከተረዱ ምን ማድረግ ይኖርቦታል? ሁለት ቀላል የሚባሉ እርምጃዎች ለመጥፎ የአፍ ጠረን ሁነኛ መፍትሄ ሊሆኑ ይችላሉ። የመጀመሪያው የአፍ ድርቀትን ማስወገድ ነው። እንደሚታወቀው የአፍ መድረቅ መጥፎ የአፍ ጠረን አንዱ መንስኤ ነው። ስለዚህ ውሃና ፈሳሽ ነገሮችን አብዝቶ በመውሰድ የአፍ እርጥበትን ማስጠበቅ አንዱ አማራጭ ነው። ሁለተኛው የአፍ ንጽህናን መጠበቅ ነው። ይህ ታዲያ ጥርስን መቦረሽ ብቻ አይደለም። የአፍ ንጽህና መጠበቅ ማለት ምላስን ማጽዳት እንዲሁም በጥርሶቻችን መካከል ባክቴሪያ እንዳይፈጠር ማጽዳት እንዲሁም የጥርስ ሐኪም ጋር ለምርመራ መሄድን ያካትታሉ። ማጨስ እንዲሁም ለመጥፎ የአፍ ጠረን ምክንያት ስለሆነ ማጨስ ለማቆም የአፍ ጠረን ለመጠበቅ ሌላ ምክንያት ሊሆን ይችላል። ቸር ቆዩን።